ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ Daily News ቤተሰቦች፣ እነሆ የዕለተ ሐሙስ የነሐሴ 8 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኛው ቀስተ ደመና ብርጌድ በትናንትናው ዕለት ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው የቀጋት ቀበሌ የጠላት ካምፕ ላይ ከንጋቱ 11 ሰዓት ተኩል ጀምሮ ልዩ ኦፕሬሽን በማድረግ ተኩስ በመክፈት ጠላትን ሙትና ቁስለኛ አድርጓል የተባለ ሲሆን፣ በተደረገው ኦፕሬሽን አንድ ፓትሮልና አንድ አምቡላንስ ሙትና ቁስለኛ የጠላት ኃይል ተነስቷል ተባለ። የአዲስ አለማየሁ ሰባተኛ ክፍለ ጦር የቦቅላ አባይ ብርጌድም ደብረ ማርቆስ ከተማ በመግባት ጥቃት ፈጽሟል። ወርቅ ወዶ የተባለ የተድላጓሉ ክፍለ ከተማ የጥቃቅን ስራና የስራ እድል ፈጠራ ቢሮ ኃላፊ በመኖሪያ ቤቱ የቦምብ ጥቃት ተፈጽሞበታል። በተመሳሳይ የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ወንበርማ ብርጌድ የአረመኔውን ስርዓት በመጣበት እግሩ ሽንፈትን ተቀብሎ እግሬ አውጪ ብሎ እንዲፈረጥጥ አድርጎታል። የብርሃኑ ጁላ አገልጋዮች መሽገው ከነበረበት ከሽንዲ ከተማ ተነስተው ከሌሊቱ 11 ሰዓት በወርቅማ እና በኮኬ ከተማ ላይ ትንኮሳ ቢሞከርም ባይበገሬዎቹ ክንደ ብርቱ በሆኑት የወንበርማ ብርጌድ አባላት በመጣበት እግሩ ያለምንም ተኩስ ሰራዊቱን በየበቆሎ አምልጡ ብሎ ወደ ምሽጉ አስገብቶታል ተብሏል። በኦፕሬሽኑ ሶስት ከነሙሉ ትጥቃቸው ሲማረኩ ሁለት ጥቁር ክላሽ፣ አንድ ነብሮ ታጣፊ በታሪክ ሰሪዎቹ ወንበርማ ብርጌድ ተማርኳል። ለጠላት ራስ ምታት ሆኖ የመጣው የወንበርማ ብርጌድ በሽንዲ መሽጎ የተቀመጠውን የአረመኔው ስርዓት ስቦ በማስከዳትና የተነደፉ የውጊያ ስልቶችን በመጠቀም ጠንካራ ወታደራዊ አቅምን በማጎልበት ላይ መሆናቸውም ተገልጿል። የመጀመሪያ ተልዕኳችን የህዝባችንን ክብር ማስጠበቅ ነበር፣ አሳክተነዋል መባሉ ተገለጸ። የአማራ ህዝብ በታሪኩ ለአምባገነኖች የማይንበረከክ ሀገር ሰሪና መስራች ህዝብ መሆኑን ከዚህ ህዝብ የመኖር ህልውና ተቃርኖ የቆሙ ሁሉ ሊያስገብሩት እንደማይችሉ ማሳየት ነበር፣ አሳክተነዋል ሲል ፋኖ ማንችሎት ስባለው የአፋጎ ወታደራዊ አማካሪ ገልጿል። በህዝባችን ደምና አጥንት በመቀለድ ማንነትን መሰረት አድርጎ ለዘር ፍጅትና ማጽዳት የዳረገንን ብልጽግና የተባለ ጨምላቃ ስርዓት እንዳይጸና አድርገነዋል። እንዳይጸና ብቻ ሳይሆን በሰቀቀን እንደኖረ ሳይረጋ በጨቅላ አያያዝ የተያዘውን መንበረ ስልጣን እጁ ላይ የቀማነው ነው። እኛ ያልፈቀድንለት ስርዓትና መንበረ ስልጣን እንደማይጸና አሳይተናል ብሏል ፋኖ ማንችሎት ሱባለው። ፋኖ ማንችሎት ቀጥሎም ይህ ሁሉ ሲሆን ስለ ሰማዩም ለምድሩም የሚከብድ ታምር ወይም ህልም የሚመስል ኃይል ሲገነባና ሲደራጅ የህዝባችንን ወታደር የመሆን አቅም 1% አልተጠቀምንም። በእርግጥም ግን ህዝባችን አላማችን 99% የታጠቀና ያነገበ ነው። ለአሁኑ ያልተነካ እምቅ ኃይል ግን ደግሞ በድል አጥቢያና ድል መልስ በዋናው ሀገራዊ ቁመና ላይ የምናውለው ወጣት ኃይል አለን። ይህ ኃይል አማራነቱና በአማራነት መደራጀቱ ያስገኘለትን ጥቅም ሲመለከት የሚቀላቀለን አኮብኳቢ ኃይል ነው ብሏል። በውትድርና፣ በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊና በሌሎች ጉዳዮች ሁሉ ሀገር የሚረከብ ብቻ ሳይሆን ሀገር የሚሰራ ትውልድ ማምረቱም ተጠናክሮ እንደቀጠለ ነው። የአማራ ጋራና ሸንተረሮች፣ ሜዳና ተራራዎች ነፍጥን ብቻ ሳይሆን ዓለም ያለችበትን ነባራዊ ሁኔታ የተረዱ ሀሳብን ያነገቡ ወጣቶችን እያመረቱ ቀጥለዋል። በአንድ እጃችን ከመደበኛና ደመኛ ጠላታችን ጋር በሌላኛው እጃችን እንደምንታገልለት ሳይገባው መልሶ የሚታገልን አላዋቂዎችን እየገጠምን ወደፊት ከመራመድ ቁመን አናውቅም። መሀል ላይ ሸብረክ ያሉት ሁሉ የአላዋቂዎች አንደኛው ገጽታ ናቸው ይላል ፋኖ ማንችሎት። ስብሐት ገብረ እግዚአብሔር በአንድ ድርሰታቸው ብቻ ወጣት ሁን ብትችል አብዮት ታስነሳለህ እንዳሉት ወጣት ሞራዊ እይታን የተላበሰና በጽናት ለድል እየበቃ ያለውን ኃይላችንን ዓለም እንደ አማራጭ የሚጠቀመው የቀንዱ ፖለቲካዊ ምህዋር ይሆናል። ያንን ለማድረግ ደግሞ የአባይ ተፋሰስም ሆነ የምስራቅ አፍሪካ ቀንድ ሀገራት ያልረጋ ያልተረጋጋ ቀጠና እንዲኖራቸው ያደርጋል። መፍትሄው አብዮተኛው ትውልዳችን እጅ ላይ ብቻ ነው። በሌላ ጎራ የህዝባችን ጥያቄዎች ተለይተው ከተቀመጡ ውለው አድረዋል። በመሃል ጎጃም ወይም ሸዋ ጫፍ፣ አዲስ አበባ የሚሆን ጅግጅጋ ያለ አማራ በህዝባችን የትግል ጥያቄዎች ላይ ተመሳሳይ አረዳድ ተፈጥሯል። ይብዛም ይነስም የአማራ ህዝብ በሀገሩ የመኖር አጣብቂኝ ውስጥ መግባትን ለመቀልበስ አንግቦ የተጀመረውን የፋኖን የነፍጥ ትግል ሀገር ወዳድ ኢትዮጵያውያን ሁሉ የሚስማሙበት አንኳር ጉዳይ ከሆነ ሰነባብቷል። ፋኖ ማንችሎት እንዳለው ለሀገራችን ያለን ቀናኢ አመለካከት ለፍትህና እኩልነት የሚደረግ ግብግብ፣ የትም ቦታ ተንቀሳቅሶ የመስራትና የመኖር ነጻነት፣ ማንነትን ያለየ አገልጋይ ስርዓትን መፍጠርና መገንባት እንዲሁም ሌሎች የጋራ አጀንዳዎች ከሁሉም ኢትዮጵያውያን ጋር የሚኖረንን የሚያግባባንንም የትግል መስመር ነው ሲልም ገልጿል። ፋኖ ማንችሎት በማጠቃለያ ነጥቡ ላይ አማራዊ አንድነት ማለት ዓላማን ከማንገብ የሚጀምር የጠራ መስመር ነው። የጠራ የትግል መስመር ከተከተልን፣ በአማራ ህዝብ ጥያቄዎችና ምላሾች ላይ ወጥ አረዳድ ከያዝን፣ ቅርብ አዳሪ ለሆኑ ስውር እጆች ካልተጠመዘዝን የጋራ ተቋማዊ ቤትን ማቆም የግማሽ ቀን ውይይት ወይም የአይን ጥቅሻ ተግባቦት ነው።
ጎንዮሽ ልፊያ ወጥቶና የህዝብን ጥቅም አስቀድሞ በአማራ ህዝብ ጥያቄዎች ዙሪያ የተኮለኮሉ ድርጅቶች ሞራዊ ኃይሉና ህዝባችን ተመሳሳይ የመነሻና መዳረሻ ግብ እንዲኖራቸው መስራት የሁልጊዜም የቤት ስራችን ሊሆን ይገባል። ከዚያ በመለስ የሚደረጉ የወንዜነት፣ የቡድንተኝነትና ሻጥራዊ ስውራዊ ሴራ ጉዞ ሁሉ ከጠላትነት ተለይተው መታየት የለባቸውም ብሏል። ፋኖ ማንችሎት ስባለው። በሚሊሻ እየተደበደበ የሚሰበስበው የድሃው የግብር ገንዘብ እየተዘረፈ ሲሆን ባህር ዳር ከተማ ላይ የስውሩ የዝርፊያ ሰንሰለት መረጃ ብላክ ላይን ሚዲያ ደርሶኛል ብሏል። ነገሩ እንዲህ ነው ብለው የሚጀምሩት የመረጃ ምንጫችን በባህር ዳር ከተማ አስተዳደር ተቀዳሚ ከንቲባ አቶ ጎሹ እንዳላማው በቅጽል ስሙ የነጋበት ጅብ ተብሎ የሚጠራው የከተማውን ሀብት በከፍተኛ ምዝበራ ውስጥ አስገብቶታል ብለዋል። በወርሃ ሰኔ የበጀት መዝጊያ በዳግማዊ ምኒልክ ክፍለ ከተማ ከአኮቴት አደባባይ እስከ አዲሱ ሚካኤል የአስፓልት መንገድ ጥገና በጣም በተጠና የሀብት ምዝበራ እቅድ በ90 ሚሊዮን ብር ለዳግማዊ ምስጋናው ለተባለ በዘርፉ የሌለና በውል የማይታወቅ ነገር ግን ለዘራፊዎች ተቋራጭ ሆኖ እንዲቀርብ ተደርጎ የአስፋልት ንጣፍ ውል ተሰጥቶት በምክትል ከንቲባ ማዕረግ የከተማና ኮንስትራክሽን መምሪያ ኃላፊው በአቶ ተሻገር አዳሙ በቅጽል ስሙ ጎፈር የሚባል ሲሆን ይህ ሰው ከዚህ በፊት በዘረፈው ገንዘብ አዲስ አበባ ሲኤምሲ አካባቢ G+2 ዘመናዊ ህንፃ በ48 ሚሊዮን ብር ገዝቶ በ300 ሺህ ብር እያከራየ የሚገኝና በእሱ አመቻችነትና ውል ሰጭነት ለቻይና የመንግስት ስራ ድርጅት በ34 ሚሊዮን ብር የሰብ ኮንትራት በማመቻቸት ስራውን በከፍተኛ ሩጫ በ3 ቀን በማጠናቀቅ 10 ሚሊዮን ብር ለተሻገር አዳሙ ጎፈሬው፣ ለጎሹ እንዳለማው ብር 15 ሚሊዮን፣ ለከተማ አስተዳደሩ መንገድና ኮንስትራክሽን መምሪያ ኃላፊ ለባያብል ሙላቱ 5 ሚሊዮን ብር ሰጠው የህዝብን ብር ተከፋፍለዋል። እንደ ምንጫችን ገለጻ ከሆነ ይህን የዝርፊያ ሂደት በማስተባበር በመደለል ውል እንዲፈረም አድራጊዎች በዝርፊያው መረብ ውስጥ ያሉት በዚህ ከፍተኛ ዝርፊያ የተሳተፉት የጎሹ እንዳለማው ሸሪኮችና አመራሮች ዶክተር አማኑኤል ፈረደ የርዕሰ መስተዳደሩ ልዩ አማካሪ፣ ፍስሐ ደሳለኝ የብልጽግና የአደረጃጀት ዘርፍ ኃላፊ፣ ዶክተር መስፍን አበጀ የብልጽግና የዲሞክራሲ ባህል ግንባታ ዘርፍ ኃላፊ ናቸው። ዶክተር መስፍን አበጀ የሚባለው ሰው ቡሬ ከተማ እያለ በአስገድዶ መድፈር በወንጀል የሚፈለግ ቡሬ ነዋሪ ከሆነ የኦሮሞ ሕዝብ የተወለደ ሰው ነው። በነገራችን ላይ ይላል የመረጃ ምንጫችን፣ በነገራችን ላይ ከደባ አንበሳ ሆቴል እስከ ወተር ፍሮንት ሆቴል የ800 ሜትር ርቀት እና 40 ሜትር ስፋት ያለውን መንገድ በእነኚህ ዘራፊዎች ሰዎች ተደራዳሪነት እና ጋባዥነት ሰሞኑን በ30 ዓመቴ ቢሊዮነር ነኝ የሚለው ልጅ በቀጥታ ውል በብር 2.5 ቢሊዮን በመስጠት በቅድሚያ ክፍያ አዲስ ማሽን ገዝተውለት እየሰራ ያለና የድርጅቱ ድብቅ ሸሪኮች ከፍተኛ አመራሮች ያሉበት ፕሮጀክት ነው። እናም ከንቲባው በጣም ከፍተኛ ዘረፋ ላይ ነው ከነ ግብረ አበሮቹ። በአዲሱ ዓመት የምክር ቤት መክፈቻ በሙሉ የቢሮ ኃላፊዎች ይነሳሉ። ከንቲባው ጎሹ እንዳላማውም ወደ ፌዴራል ለመሄድ በዚሁ የዝርፊያ ቡድን ውስጥ የዘረፈውን እያካፈለ ወደ አዲስ አበባ እንዲልኩት እጅ እየነሳበት ነው የከተማውን በጀት ይላል የመረጃ ምንጫችን ይላል ብላክ ላይን ሚዲያ። የብልጽግና ቡድን የሚያካሂዳቸውን ጦርነቶች በአግባቡ አልመሩም ያላቸውን ወታደራዊ አመራሮች ማሰሩ ተሰምቷል። መንግስት በተለያዩ የሀገሪቱ ክፍሎች እያካሄደ የሚገኘውን ጦርነት በአግባቡ አልመሩም ያላቸውን የመከላከያ ሰራዊት አመራሮች በወታደራዊ እስር ቤቶች እያሰረ እንደሚገኝ ለጉዳዩ ቅርበት ያላቸው ምንጮች ጠቁመዋል። በወታደራዊ እስር ቤቶች እንዲታሰሩ እየተደረጉ የሚገኙት ወታደራዊ መሪዎች በአማራና ኦሮሚያ ክልሎች ከፋኖና የኦሮሞ ነጻነት ሰራዊት ጋር እየተካሄዱ የሚገኙ ጦርነቶችን በአግባቡ አልመራችሁም በሚል እንደሆነም ታውቋል። ጦርነቶችን እንዲመሩ የተመደቡ ወታደራዊ መሪዎች እየታሰሩ የሚገኘው በሶማሌ ክልል ጅግጅጋ ከተማ አቅራቢያ በሚገኝ ወታደራዊ እስር ቤት መሆኑም ተነግሯል። ወታደራዊ አመራሮቹ ለእስር ተዳርጓል የተባለው በአማራ ክልል ከፋኖ ጋር እንዲሁም በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት ጋር እየተደረጉ ባሉ ጦርነቶች የመከላከያ ሰራዊት ከፍተኛ የሰው ኃይልና የቁሳዊ ውድመት እንዲደርስበት አድርገዋል በሚል መሆኑ ነው አክለው ምንጮች የገለጹት። ከዚሁ ጋር ተያይዞ ፊልድ ማርሻል ብርሃኑ ጁላን ጨምሮ የመከላከያ ሰራዊቱ ከፍተኛ አመራሮች በተለያዩ ጊዜያት ፋኖን አዳክመናል፣ የመለቃቀም ስራን የቀረን፣ አማራ ክልልን ሙሉ በሙሉ ለመቆጣጠር ጥቂት አካባቢዎች ብቻ ነው የቀረን ሲሉ የሚደመጡ ቢሆንም ዛሬም ድረስ ፋኖ ከመከላከያ ሰራዊት ጋር ብርቱ ውጊያ በማድረግ ላይ ይገኛል። በጅግጅጋ ወታደራዊ እስር ቤት ታስሯል ከተባሉ ወታደራዊ አመራሮች መካከል ካሳለፍነው ሐምሌ ወር ጀምሮ በአማራ ክልል ከፍተኛ ወታደራዊ ኪሳራን ያስተናገዱ አመራሮች እንደሚገኙበትም ተነግሯል። ይህ በእንዲህ እንዳለ ከ2 ዓመታት በፊት ፋኖን ትደግፋላችሁ ተብለው የታሰሩ በርካታ ወታደራዊ መኮንኖች መኖራቸውንና ወታደራዊ አመራሮቹ ከታሰሩባቸው ቦታዎች መካከል ጅግጅጋ የሚገኝ ወታደራዊ እስር ቤት አንዱ መሆኑም ይታወቃል።
በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ሪፖርት አመለከተ። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎች መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመለከተ። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅት ስቅይት መፈጸሙንና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመለክቱም ገልጿል። በዜጎች ላይ ተፈጽሟል በሚል ከተጠቀሱት የሰብአዊ መብቶች ጥሰቶች መካከል የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶች ይገኙበታል። የአሜሪካ የውጭ ጉዳይ ሚኒስትር ኢትዮጵያን ጨምሮ ከ200 በላይ ሀገራትንና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርት ይፋ የተደረገው ማክሰኞ ነሐሴ 6 2017 ዓ.ም ነው። ሪፖርቱ በአውሮፓውያኑ 2024 የነበረውን የኢትዮጵያ የሰብአዊ መብቶች ሁኔታ የሚዳስስ ነው። የአሜሪካ የውጭ ጉዳይ ሚኒስቴር ይህንን ሪፖርት የሚያጠናቅረው እንደ የሰብአዊ መብት ተቋማት ሪፖርቶችና መገናኛ ብዙሃን ዘገባዎች ያሉ ታማኝ የመረጃ ምንጮችን በመጠቀም ነው። ባለፈው የአውሮፓውያን ዓመት ውስጥ አማራ፣ ኦሮሚያ እና ትግራይን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ በርካታ ከህግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን ሪፖርቱ ያስረዳል። በአማራና በኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች እንደሚያመለክቱም ጠቅሷል። በዋነኝነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና በኦሮሚያ ክልሎች የሚፈጸሙ በደሎች ቀጥለዋል ብሏል። ሪፖርቱ በሁለቱ ክልሎች የተስፋፋ ህገወጥ የንጹሐንና የባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድቷል። በትግራይ ክልልም የንጹሐን ግድያን ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና በክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመለክቱ ገልጿል። የሰብአዊ መብቶች ተሟጋች ተቋማትና የመገናኛ ብዙሃን መረጃዎችን በመጠቀም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅይት ውስጥ ተሳትፏል ሲሉም ከሷል። ተመሳሳይ ምንጮች በመጥቀስም የዘፈቀደ ወይም ህገወጥ ግድያ፣ ስወራ፣ ስቅይት ወይም የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዞች ወይም ቅጣቶች መፈጸማቸውን በሪፖርቱ አስፍሯል። ስቅይት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስም ወቅሷል። መንግስት የሰብአዊ መብቶች ጥሰት የፈጸሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃ የተገደበ እንደሆነ በሪፖርቱም ተካቷል። ከእነዚህ ድርጊቶች ጋር በተያያዘ መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታወሰው ሪፖርቱ እነዚህን እርምጃዎች በተመለከተ ያለው ዝርዝር መረጃ ትንሽ መሆኑን አስፍሯል። ክቡራንና ክቡራት አድማጭ ተመልካቾቻችን፣ ለሰዓቱ የነበረን የመረጃና የዜና እወጃ ይህንን ይመስል ነበር። ጤና ይስጥልን።